ከሀገራችን ጠፍቶ እንደነበር የሚነገርለትና በቅርቡ በተለያዩ የአፍሪካ ሀገራት ታይቷል የተባለው የፖሊዮ ቫይረስ በኢትዮጵያ የተለያዩ ክልሎች መስተዋሉን የኢፌዴሪ ጤና ሚኒስቴር አስታውቋል።
ከዚሁ ጋር በተያያዘ ሚኒስቴር መስሪያ ቤቱ ከጥቅምት 12 እስከ ዛሬ ጥቅምት 15 ቀን 2014 ዓ.ም ድረስ በቆየ መርሃ ግብር 18 ሚሊዮን ገደማ ለሚሆኑ ህጻናት የፖሊዮ ክትባት መስጠቱን ገልጿል። ከሰሞኑም በሙሉ ትኩረት ፖሊዮን ጨርሰን እናጥፋ በሚል መሪ ቃል የዓለም የፖሊዮ ቀን በሐዋሳ ከተማ ተከብሯል።
ሪፖርተራችን ሳሚ በላይ ባሳለፍነው ሳምንት ጥቅምት 12 ቀኑ ወደ ተከበረበት ሐዋሳ ከተማ አቅንቶ ጉዳዩን ከአንድ ባለታሪክ በመነሳት የዳሰሰበትን ጥንቅር ይዞ ተመልሷል። እንደሚከተለው ያቀርበዋል።
የዛሬው ባለታሪካችን ጌታቸው ጎዋ ይባላል። ውልደቱ በሐዋሳ ከተማ ሲሆን ጊዜውም ከዛሬ 41 ዓመት በፊት በ1973 ዓ.ም ነበር። ታዲያ በወቅቱ ይህ ሕፃን እንደ ማንኛውም የሰው ልጅ የልጅነት ዘመን እንደ ልቡ ወዲህ ወዲያ እየተሯሯጠ በምድር ላይ መቦረቅ የቻለው ለ2 ዓመታት ብቻ ነበር። ከዚያስ ምን ተፈጠረ? ባለታሪካችን እንደነገረን ከ2 ዓመቱ በኋላ አንዲት ቀን ላይ መንስኤው ባልታወቀ ሁኔታ ከአልጋ ለመውረድ ሲል እግሮቹ አልታዘዝ አሉት። ወዲያውም ያስመልሰውና ያስቀምጠው ጀመር። ይህን ጊዜ ወላጆች በመደናገጥ እግሮቹ አልታዘዝ ያሉትን ሕፃን ወደ ወጌሻ ቤት ይዘውት ከነፉ። ወጌሻው አልታዘዝ ያሉትን የሕፃኑን እግሮች እንደ ነገሩ ቢያደርጉም ይህን የ2 ዓመት ሕፃን ከህመሙ መፈወስ ግን አልቻሉም። በሰዓቱ ወላጆቼ ይህ ጉዳይ ፖሊዮ ሊሆን ይችላል ብለው አንዳች ጥርጣሬ አላደረባቸውም ነበር የሚለው ጌታቸው፣ ያኔ በሐዋሳ ከተማ ሲወለድ ቤተሰቦቹ በወቅቱ መከተብ የነበረበትን የፖሊዮ ክትባት ባለማስከተባቸው ለአካል ጉዳት መዳረጉን ይገልጻል። አሁን ጌታቸው የ41 ዓመት ጎልማሳ ሲሆን በፖሊዮ ቫይረስ ሳቢያም አንድ እግሩ ዘላቂ ጉዳት ደርሶበታል። ታዲያ ባለታሪካችን እንደሚለው በማህበረሰብ ውስጥ በሚስተዋለው የተሳሳተ አመለካከት የተነሳ ወላጆች አካል ጉዳተኛ ልጆቻቸውን ወደ አደባባይ ማውጣት የማይፈልጉ በመሆናቸው በርካታ ልጆች ከትምህርት ገበታ ውጭ ሆነው ቆይተዋል።
በራሴም በቤተሰቤም ድጋፍ ቆሜ ለትምህርት ቤት ለመግባት ችያለሁ። ለዚህም ትምህርት ቤት በመላካቸው ቤተሰቦቼን ለማመስገን እፈልጋለሁ። ለምን እኔ በርካታ በእኔ ዘመን የነበሩ አካል ጉዳተኞች ብዙዎቹ ከቤት አይወጡም ነበር። ቤተሰብ ከቤት ጠብቆ ከ13 ዓመት በላይ የሆኑ፣ 14 ዓመት በላይ የሆኑ፣ እኔ ትልቅ ከሆንኩ በኋላ እንደ መብት በማህበር ተደራጅተን ያወጣናቸው አካል ጉዳተኞች አሉና እንኳን ለመማር ከቤት እንዳይወጡ የሚደረግበት ዘመን ነበር።
ይህ ሁኔታ እጅ እንድሰጥ አላስገደደኝም የሚለው ጌታቸው ስፖርተኛ የነበረችውን የታላቅ እህቱን ፈለግ በመከተል ራሱን ከስፖርት ጋር አወዳጀ። ታዲያ ስፖርትን ወዶት ብቻም አልቀረም፣ ይለማመደው ጀመር። ይህ ተደጋጋሚ የስፖርት ማዘውተር ጽናቱም ለታላቅ ውጤት እንዳበቃው ይናገራል።
አጋጣሚ ታላቅ እህቴ የሆነ ስፖርተኛ ነበረች። ከእሷ ጋርም በመከተል፣ እሷ ቅርጫት ኳስ ተጫዋች ነች። ከእሷ ጋር ሜዳ በመሄድ የስፖርት ፍቅር አደረብኝ። በኋላ ያንንም እኔም በስፖርት፣ በሰርከስ እንዲሁም በተለያዩ ስፖርቶች በአንድ እግሬ ብዙ ስፖርቶች እንሰራለሁ። ኢትዮጵያን ወክሎ በዚህ ፓራሊምፒክ የሚባለውን ስፖርት ኢትዮጵያን በአፍሪካ ደረጃ ወክዬ ተሳትፌያለሁ።
ምንም እንኳን ጌታቸው በቤተሰቦቹና በራሱ ጥረት አሁን ላለበት ደረጃ ይድረስ እንጂ በመሰሉ አጋጣሚ ሌሎች ሰዎች ላይ የደረሰው ጫና ቀላል የሚባል እንዳልሆነና በስራውም ዓለም ቢሆን የሚያጋጥመው ፈተና ይህ ነው ተብሎ እንደማይገለጽ ነው የሚናገረው። ታዲያ ይህን የተረዳው ጌታቸው በአቅሙ የራሱን ጥረት በማድረግ በአሁን ሰዓት በአገሪቱ የተለያዩ አካባቢዎች በመዘዋወር የግንዛቤ ማስጨበጫ ስራ እንደሚሰራ ይገልጻል።
ኢትዮጵያ ውስጥ 145 ትምህርት ቤቶች ዞሬ ስለ ፖሊዮ አስተምራለሁ። አካል ጉዳተኛ መስራት ይችላል፣ መማር ይችላል የሚሉትን እኔ ቀድሜ challenge ኡን ስላየሁት ይህ በእኔ የደረሰ ሌላ ላይ እንዳይደርስ ማንኛቸውን ነገር ተምረው ትልቅ ቦታ መድረስ እንደሚችሉ ረዥም ዓመት ሳስተምር ነው ያደግኩት።
ባለታሪካችን አክሎም እንደሱ በበጎ ፈቃድ በችግሩ ላይ ከሚሰሩ አካላት በበለጠ በመንግስት በኩል ትኩረት ተሰጥቶ የሚሰራው ስራ የተሻለ ለውጥ የሚያመጣ በመሆኑ የሚመለከታቸው የመንግስት የስራ ኃላፊዎች መሬት የወረደ ስራ በመስራት አካል ጉዳተኞችን ሊታደጉ ይገባል ይላል። ከዚሁ ጋር በተያያዘ ከሰሞኑ በሐዋሳ ከተማ የዓለም የፖሊዮ ቀን በተከበረበት ወቅት የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ለአካል ጉዳተኝነት በማጋለጥ ለተለያዩ ችግሮች የሚዳርገውን የፖሊዮ ቫይረስ ለመቆጣጠር በተለይ በገጠሪቱ ኢትዮጵያ መንግስት በትኩረት ይሰራል ብሏል።
ራቅ ያሉ ወረዳዎች፣ የጤና ስርዓቱ ደካማ የሆነበት፣ አመራር የሚቀያየርበት ቦታ ላይ በተለይ ደግሞ አርብቶ አደር የበዛበት ቦታ ላይ የፖሊዮ ክትባት ሽፋናችን ዝቅተኛ ነው። ስለዚህ በእነዚህ ቦታዎች ላይ ችግሩ የሚያጋጥመው በተቻለ መጠን ሽፋኑን ለመጨመር በተለየ መንገድ የሚሰራ ይሆናል። በገንዘብ ድጋፍም በባለሙያ ድጋፍም እነዚህ በተለይ የክትባት ሽፋኑ ዝቅተኛ የሆነ ቦታ በተለየ መንገድ እንደምንሰራ በእቅድ አስቀምጥ አንዱ ይሄ ነው ትልቁ ነገር።
ይህን በቅርቡ በሀገራችን የተለያዩ አካባቢዎች ተስተውሏል የተባለውን የፖሊዮ ቫይረስ ለመከላከል ከሰሞኑ በሀገራችን ለ4 ተከታታይ ቀናት የቆየ የክትባት መርሃ ግብር የተካሄደ ሲሆን ወላጆች ዕድሜያቸው ከ5 ዓመት በታች የሆኑ ህጻናትን በማስከተብ ኃላፊነታቸውን እንዲወጡም ጥሪ ቀርቧል። እኛም አስቀድሞ ልጆችን በማስከተብ ብቻ ከዘላቂ የአካል ጉዳት መታደግ ይቻላል በሚለው የዛሬው ባለታሪካችን ጌታቸው ጓ መልእክት ጥንቅራችንን እናብቃ።
ቀላል ጉዳይ አይደለም፣ serious ጉዳይ ነው። ቅድም በመድረኩም እንዳልኩት እንደ ሌላው በትራፊክ አደጋ አይነት ነገር በሕክምና ሊድን የማይችል፣ በማስከተብ ብቻ መዳን እየተቻለ የዘመን ልክ አካል ጉዳተኛ ልጆቻቸውን ባያደርጉ፣ ወላጆች ጠብቆ ይህንን በማስከተብ ብቻ መዳን እየተቻለ ይህንን ክፉ በሽታ ወላጆች በቸልተኝነትም ሆነ በምንም ባለማወቅ ይህንን ነገር ባያስመልጡና ከዚህ ክፉ በሽታ ልጆቻቸው ቢታደጉ የሚል እምነት ነው ያለው።